ውድ የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት አክብሮታዊ ሰላምታችን ይድረሳችሁ። የተለያዩ ወቅታዊ መረጃዎችን ይዘንላችሁ ቀርበናል። በዚህ የመረጃ ሰዓታችን ከ10 በላይ ሰዎች ሞተውበታል ስለተባለውና በትናንትናው ዕለት በጎንደር ከተማ ስለተፈጠረው ግጭት አሁን ላይ ያለውን ሁኔታ በተመለከተ ዝርዝር መረጃን ወደ እናንተ አደርሳለሁም። ትምህርት ሚኒስቴር በትግራይ ክልል ይማሩ የነበሩና በሌሎች ዩኒቨርሲቲዎች ተመድበው ለተመረቁ ተማሪዎች ዲግሪ አልሰጥም ብሏል። በዝርዝር መለስበታለሁም። የፌዴራሉ መንግስት በኦነግ ሸኔ ላይ በሰው አልባ አውሮፕላን ድሮን የታገዘ ጥቃት እየፈጸመ መሆኑ ተሰምቷል። የዚህንም ዜና ዝርዝር ይዘናል። እስከ መጨረሻው አብራችሁን እንድትቆዩና ቻናላችንን subscribe እንድታደርጉ እየጋበዝኩ ለዕለቱ በቀዳሚነት ወደ እናንተ ወደማደርሰው ዝርዝር መረጃ አልፋለሁም። የፌዴራሉ መንግስት በስፋት በኦሮሚያ ክልል በሚንቀሳቀሰው ታጣቂ ኃይል ኦነግ ሸኔ ላይ በሰው አልባ አውሮፕላን ድሮን የታገዘ ጥቃት እየፈጸመ እንደሚገኝ የአካባቢው ባለስልጣናትና የታጣቂ ቡድኑ ቃል አቀባይ ለቢቢሲ ተናግረዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና የፌዴራሉ መንግስት አሸባሪ ሲል የፈረጀው ሸኔ ቡድንን ለማጥፋት ለአንድ ወር የሚዘልቅ የተጠናከረ ወታደራዊ ዘመቻ መጀመሩን መንግስት ከጥቂት ሳምንታት በፊት አስታውቆ ነበር። ይህን ተከትሎ ባለፉት ሳምንታት በተለይ በምዕራብ ሸዋ ዞን በሁለት አካላት መካከል ጠንካራ ውጊያ ሲካሄድ መቆየቱን የአካባቢው ነዋሪዎች ይናገራሉ። በምዕራብ ሸዋ ዞን አቡና ግንደበረት ወረዳ ነዋሪ የሆኑ ግለሰብ በአካባቢው በታጣቂ ቡድኑና በመንግስት ኃይሎች መካከል ከፍተኛ ውጊያ ሲካሄድ መቆየቱን ይናገራሉ። ነዋሪው ባለፈው አርብ ሚያዝያ 14 2014 ዓ.ም በአቡና ግንደበረት ወረዳ መንግስት በፈጸመው የአየር ጥቃት በሲቪል ነዋሪዎች ላይ ከፍተኛ ጉዳት መድረሱንም ተናግረዋል። ባለፈው አርብ ደጎማ ኮቢ ቀበሌን ምሽት 12 ሰዓት ላይ በአየር ከደበደቡ በኋላ 25 ሰዎች ተገድለዋል። በዛ አካባቢ ወደ 400 ሰዎች ይኖሩ ነበር። አሁን ጥቃቱን በመሸሽ አንድም ሰው መንደር ውስጥ የለም፣ ሸሽተው ጫካ ገብተዋል ሲሉ ነዋሪው ለቢቢሲ ተናግረዋል። የምዕራብ ሸዋ ዞን አስተዳደር በበኩሉ በአካባቢው መንግስት በድሮን የታገዘ ጥቃት መሰንዘሩን ገልጸው በአየር ጥቃቱ ንጹሐን ሰዎች ስለመጎዳታቸው መረጃው የለኝም ብለዋል። መንግስት ሙሉ አቅም ተጠቅሞ እርምጃ እየወሰደ ነው። ሲቪል ሳይጎዳ ድሮን ጥቅም ላይ ውሏል። በዚህ አካባቢ ያለን መረጃ ጉዳት እየደረሰ ያለው ኦነግ ሸኔ ላይ እንደሆነ ነው እንጂ ሲቪል ሰዎች ላይ አይደለም። ከአካባቢው የወጡ የሲቪሎች እንዳሉ ግን መረጃው አለን ሲሉ የዞኑ ኮሚኒኬሽን ቢሮ ኃላፊ ተናግረዋል። የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ተርቢ በተመሳሳይ መንግስት በሰራዊታቸው ላይ የድሮን ጥቃት መሰንዘሩን ገልጸው በአየር ድብደባው ወታደራዊ ስኬት አላገኙም፣ ይልቁንም ሲቪሎች ናቸው እየተጎዱ ያሉት። ደጎማ የሚባል ቦታ ሶስት ቤቶች ተቃጥለዋል። እኛ ላይ የደረሰ ጉዳት የለም። የሚያሳስበን በሲቪሉ ሕዝብ ላይ የሚደርሰው ጉዳት ነው ሲሉ ተናግረዋል። የኦሮሚያ ክልል ከቀናት በፊት ሸኔን የማጽዳት ዘመቻው ተጠናክሮ መቀጠሉንና ይህ ወታደራዊ ዘመቻ የተፈለገውን ኢላማ እያሳካ እንደሆነ መግለጫ ማውጣቱ የሚታወስ ነው። ወደ ቀጣዩ ዜና ሳልፍ በጎንደር ከተማ ላይ በሼህ ከማል ለጋ ስርዓተ ቀብር ወቅት በተፈጠረ ግጭት እስካሁን ባለው ከ10 ሰዎች በላይ መሞታቸው፣ በርካታ ሰዎች መጎዳታቸውን፣ መስጊዶች መቃጠላቸው፣ ከዚያም አልፎ ንብረት መውደሙና የግለሰብ ቤቶች መቃጠላቸው ተሰምቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በበኩሉ በጎንደር ሙስሊሙን የማጥቃት፣ መስጊዶችን የመድፈርና ንብረቶችን የማውደም የተደራጀ ጥቃት እናወግዛለን ብሏል። ዛሬ የጎንደር ከተማ ጸጥታ ምክር ቤት ባወጣው መግለጫ ትናንት በአራዳ ክፍለ ከተማ የተፈጠረው ሁኔታ በፍጹም የክርስትናና እስልምና እምነት ተከታዮችን ሊወክል የማይችል ነው ብሎታል። በዚህ እኩይ ተግባር ከሁለቱም የእምነት ተከታዮች የሕይወትና አካል መጉደል እንዲሁም የንብረት መቃጠልና ዘረፋ አጋጥሟል ሲልም አስታውቋል። አሁን አካባቢው ሙሉ በሙሉ ከጸጥታ መዋቅርና ከአካባቢው ነዋሪ ጋር ትብብር በማድረግ የተረጋጋ ሰላም ለመፍጠር በሁሉም አካባቢ ስምሪትና ቁጥጥር እየተደረገ እንደሚገኝ የጸጥታ ምክር ቤቱ አስታውቋል። በመጨረሻም ትምህርት ሚኒስቴር በትግራይ ክልል በሚገኙ ዩኒቨርሲቲዎች ይማሩ የነበሩና በሌሎች ዩኒቨርሲቲዎች ተመድበው ለተመረቁ ተማሪዎች መደበኛ ዲግሪ ለመስጠት እቸግራለሁ ብሏል። በትግራይ ክልል በሚገኙ ዩኒቨርሲቲዎች ይማሩ የነበሩና በሌሎች ዩኒቨርሲቲዎች ተመድበው ትምህርታቸውን ያጠናቀቁ ከ4000 በላይ ተማሪዎች መደበኛ ዲግሪ ማግኘት ባለመቻላቸው ስራ ለመቀጠር መቸገራቸውን ይገልጻሉ። በተማሪዎቹ ቅሬታ ዙሪያ በሪፖርተር ጋዜጣ የተጠየቁት የትምህርት ሚኒስትሩ ብርሃኑ ነጋ የተማሪዎቹ ሙሉ መረጃ ሳይገኝ መደበኛ ዲግሪ ለመስጠት እንደሚቸገሩ ገልጸዋል። ሰላምና መረጋጋት በሰሜን ኢትዮጵያ በአስተማማኝ ሁኔታ ሲሰፍን ከመጡባቸው ዩኒቨርሲቲዎች ትምህርት ያቆሙበትን መረጃ ተሟልቶ ሲቀርብ ዲግሪ ይሰጣቸዋልም ሲሉ አክለዋል። እስከዚያው ግን በተሰጣቸው ጊዜያዊ ሰርቲፊኬት ስራ መፈለግ እንደሚችሉ ነው ሚኒስትሩ የተናገሩት። በትግራይ ክልል ከሚገኙ ዩኒቨርሲቲዎች ተፈናቅለው በሌሎች ዩኒቨርሲቲዎች ትምህርታቸውን ያጠናቀቁት ተማሪዎች ግን ትምህርት ሚኒስቴር በአንድ ሴሚስተር የውጤት መግለጫ ወረቀት grade report አሰናብቶናል ሲሉ ቅሬታቸውን አሰምተዋል። ይህ ወረቀት በስራ ዓለም ተወዳዳሪ ሆኖ ለመቀጠር እንደማያስችላቸው በመጥቀስ ሚኒስቴሩ ዘላቂ መፍትሄ እንዲፈልግላቸው ጠይቀዋል። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ ያስኳቸው ዜናዎች እነዚህ ነበሩ። ዜናዎቻችንን ስለሰማችሁ፣ ቻናላችንን subscribe ስለምታደርጉ አመሰግናለሁ። በያላችሁበት መልካም ጊዜ ይሁንላችሁ።